ከ Apostolic Father በምንጀምርበት ሰዓት ኢግናሽየስ ምን አለ? ወደ ኤፌሶን በጻፈው ደብዳቤ 20ኛው ምዕራፍ ላይ ስለ ጌታ እራት ሲናገር "the medicine of immortality" ብሎታል። የጌታ እራት ለጥንቷ ቤተ ክርስቲያን ምንድን ነው? The medicine of immortality ነው። ጀስቲን ማርቲን ምን ብሎ ጽፏል? በ First Apology 66 ላይ "For not as common bread nor common drink do we receive, we partake both flesh and blood for our salvation" ይላል። እኛ ይህን የተለመደው እንጀራ ወይም መጠጥ አንቀበልም ወይም አንወስድም። ስጋና ደሙን የምንካፈለው ለመዳናችን ነው። ኦ፣ የጥንቷ ቤተ ክርስቲያን የጌታን እራት የምትወስደው ለመዳን ነው። ሶስተኛ Cyril of Jerusalem። Cyril of Jerusalem ን በምናይበት ሰዓት በ Catechetical 1907 ላይ ምን ይላል? "The bread and the wine of the Eucharist before the holy invocation of the adorable Trinity were simply bread and wine. But the invocation having been made, the bread became the body of Christ and the wine the blood of Christ" ይላል። ነገር ግን የቅዱስ ሥላሴ ስም ከተጠራ በኋላ ህብስቱ የክርስቶስ ስጋ ወይኑም የክርስቶስ ደም ይሆናል ብሎ ይናገራል። ሌላስ? ሌላ ተጨማሪ ኦግስቲን በ Sermons 227 ላይ ምን ብሏል? በመሰዊያው ላይ የምታዩት በእግዚአብሔር ቃል የተቀደሰ እንጀራ የክርስቶስ አካል ነው። ያ ጽዋ ወይም በዚያ ጽዋ ውስጥ ያለው በእግዚአብሔር ቃል የተቀደሰ የክርስቶስ ደም ነው ይላል። ኦ፣ የጥንቷ ቤተ ክርስቲያን የጌታን እራትና ጽዋ የክርስቶስ ደም ነው፣ የክርስቶስ ስጋ ነው ብላ ነው የምትወስደው። እንደገና ኦግስቲን ምን አለ? በእርግጥ በዚህ ንግግር ሽሚያ አለው። ይህንን ንግግር የተናገረው አምብሮስ ነው የሚልም አለ። Augsburg Confession ኣችን ላይ አምብሮስ ተብሎ የተቀመጠው፣ ሌላ መረጃ ደግሞ ኦግስቲን ነው ይህን የተናገረው የሚል ሽሚያ አለ። ምን ብሏል? ንግግሩ ግን ምንድን ነው የሚለው? ሁልጊዜ ኃጢአትን ስለምሰራ ሁልጊዜ መድኃኒቱን እፈልጋለሁ። ቅዱስ ቁርባን በጣም ኃይለኛ መድኃኒት ነው ይላል። ሁልጊዜ ኃጢአትን ስለምሰራ ሁልጊዜ መድኃኒቱን እፈልጋለሁ። ቅዱስ ቁርባን በጣም ኃይለኛ መድኃኒት ነው። ኦ፣ የጥንቷ ቤተ ክርስቲያን የጌታን እራት ለኃጢአት ስርየት ነው የምታምነው ማለት ነው። አኮይነስ ምን አለ? በ Summa Theologica volume 3 question 75 ላይ ምን አለ? ክርስቶስ ይህን ቅዱስ ቁርባን ለእኛ የመሰረተው ለምልክት ብቻ ሳይሆን እንደ እውነተኛ ምግብና መጠጥ ነው። የጥንቷ ቤተ ክርስቲያን እንግዲህ medieval አባት ነው። የጥንቷ ቤተ ክርስቲያን እንዴት ነው የሚታመነው ማለት ነው? እስከነ reformer ኦቻችን ድረስ ምንድን ነው የሚታመነው? የጌታ እራት እውነተኛ መብልና እውነተኛ መጠጥ ነው ተብሎ ነው የሚታመነው። Confession ኣችንም ሆነ catechism ኣችን ያንን ነው ያስቀጠለው፣ ያንን ነው የሚያምነው። ከቤተ ክርስቲያን የተለየ አስተምህሮ የለንም።